ይህ አዋዜ ነው። የእስራኤሉ መሪ ቤንያሚን ኔታንያሁ ኢራንን ለመጀመሪያ ጊዜ ከዲሞና አስጠነቀቋት። ዲሞና በኔጌቭ በረሃ የሚገኝ ደቡባዊ የእስራኤል ከተማ ናት። የእስራኤል የኒውክሌር ማብለያ ተቋም የሚገኝባት። ፊሽካ ነፊው የኒውክሌር ቴክኒሽያን ሞርዲካይ ቫኑኑ ከ10 ዓመታት በፊት በለንደን ለአንድ ታዋቂ የእንግሊዝ ጋዜጣ አይሁዳዊቱ አገር እስራኤል የኒውክሌር ቦምቦች አሏት ሲል ያጋለጠው የኒውክሌር ተቋም ዲሞና። የ68 ዓመቱ ቤንያሚን ኔታንያሁ ዛሬ እዛ ነበሩ፣ ዲሞና። ምክንያቱ ደግሞ የስም ለውጥ ነበረ። ኢየሩሳሌም ለወትሮው የዲሞና የኒውክሌር ተቋም ስትል ትጠራው የነበረውን አሁን ሺሞን ፔሬዝ የኔጌቭ የኒውክሌር ምርምር ተቋም ስትል አዲስ ስም ሰጥተዋለች። ሺሞን ፔሬዝ የኔጌቭ የኒውክሌር ምርምር ተቋም። ሺሞን ፔሬዝ ከ2007 እስከ 2014 የእስራኤል ፕሬዚደንት ሆነው ያገለገሉና የዛሬ 2 ዓመት በ2016 በዚህ ቀን ከዚህ ዓለም በሕመም በሞት የተለዩ ታላቅ እስራኤላዊ ፖለቲከኛ ነበሩ። ኔታንያሁ የዲሞናውን የኒውክሌር ማብለያ በፔሬዝ ስም እንዲጠራ የሰየሙት ለታሪክ መዘከሪያነት ብቻ ሳይሆን ለስራቸው ቀጥተኛ ማስታወሻነትም ነበረ። አይሁዳዊቱ አገር የ2000 ዓመታት ስደቷን አጠናቃ ዳግም የከነዓን ምድር ላይ እንደ አዲስ ስታጎነቁል በመጀመሪያ የእስራኤል ጠቅላይ ሚኒስትር በነበሩት ዴቪድ ቤንጉሪዮን ዘመን ሺሞን ፔሬዝ በግንባር ቀደምትነት ዲሞና ውስጥ ጨርቃ ጨርቅ ፋብሪካ አስተከሉ፣ በፈረንሳይ እርዳታ። ያ ጨርቃ ጨርቅ በሚል ተላላ ስም የተጠራ ተቋም የአዲሲቱ አገር የኒውክሌር ቦምብ ጥንስስ ነበረ። ባለቀና በተጠናቀቀ ጊዜ ሺሞን ፔሬዝ የልፋታቸውን ስኬት ዋንጫ ሲያጋጩ አንዱ ከመሃል ጮክ ባለ ድምፅ አወጀ፣ እነሆ ሦስተኛው ቤተ መቅደስ ተሠራ ብሎ። ለኒውክሌር ቦምቡ አድናቆት ነበረ ዋንጫቸውን ያጋጩት። ሦስተኛው ቤተ መቅደስ አይሁዳዊቱ አገር ወደ ቦታዋ ስትመለስ ማብሰሪያ፣ የፈረሰ ቤተ መቅደሷ ለሦስተኛና ለመጨረሻ ጊዜ የሚታነጽበት ነበር ተብሎ ከመታመኑ ጋር የተያያዘ ነው። የሦስተኛው ቤተ መቅደስ መሰራት የሕልውናዋ ዘላቂነት ማረጋገጫ እንደመሆኑ የዲሞና የኒውክሌር ቦምብ የመጀመሪያው ምርት እንደወጣ ሦስተኛው ቤተ መቅደስ ተሠራ ሲሉ ከእንግዲህ አንጠፋም ሳናጠፋቸው ማለታቸው ነበረ። ከናዚ የማጎሪያ ካምፖች ምድጃ የተረፈችዋ እስራኤል አይደገምም ከሚል ጽናት ኒውክሌር ቦምቧን ጨበጠች። ኔታንያሁ ዲሞናን ፔሬዝ ብለው ሲሰይሙ ነበር። ዛሬ ሊያወድመን የሚዝት ሁሉ ራሱን በተመሳሳይ ሁኔታ ውስጥ ያገኛል ሲሉ ጮክ ባለ ድምፅ ያስጠነቀቁት። ኔታንያሁ ፋርሷ ኢራን ላይ ጣታቸውን በቀሰረ በዚህ ንግግራቸው እስራኤልን ለማጥፋት የሚዝት ተመሳሳይ ዕጣ ፈንታ ይጠብቀዋል ሲሉ ካስጠነቀቁ በኋላ የኢራንን በሶሪያ ምድር የወታደር እግር መትከል ኮቴ ኮቴዋን እየተከተልን እናወድማለን ሲሉ ዝተዋል። ሺሞን አሉ ኔታንያሁ የዲሞና ኒውክሌር ማብለያ ባለ እጅ የሆኑትን ሺሞን ፔሬዝን ሲዘክሩ። ሺሞን ምኞቱ ሰላም ነበረ። ነገር ግን እውነተኛ ሰላም ሊገኝ የሚችለው እጃችን ኃይለኛ የመከላከያ መሳሪያ የጨበጠ እንደሆነ ብቻ መሆኑን ያውቅ ነበር አሉ። ይህም ቢሆን እስራኤል ኒውክሌር ቦምብ አለኝ ብላ አታምንም፣ የለኝም ብላ አትምልም። Strategic ambiguity ትለዋለች፣ ወይም ደግሞ deliberate ambiguity፣ strategic ግራ መጋባት ወይም ሆን ብሎ ግራ ማጋባት ብላችሁ ልተረጉሙ ትችላላችሁ። ገና በጠዋቱ ጨርቃጨርቅ ፋብሪካ በሚል የተተከለውን ምስጢራዊ ተቋም ለፍሬ በማብቃት ግንባር ቀደም ሚና የተጫወቱት ሺሞን ፔሬዝ አይሁዳዊቱ አገር ከፍልስጤማውያንና ከአረቦች ጋር የሰላም ስምምነቶች እንድትፈራረም ባደረጓቸው የሰላም ጥረቶች የሚታወቁ ፖለቲከኛ ነበሩ። ፔሬዝ ከፍልስጤማውያንና ከአረቦች ጋር ተቻችሎ መኗኗር መቻል ተልኳቸው ከመሆኑ በፊት እስራኤል እጆቿ በመዳፉ ኒውክሊየር እንዲጨብጡ የማድረግ ጥረታቸውን በትምህርትነቱ በመውሰድ ኔታንያሁ ሰላም መገኘት ያለበት ጠንካራ ሆነ ነው ብለዋል። በመካከለኛው ምስራቅና በሌሎች የዓለም ክፍሎች አሉ ኔታንያሁ፣ አንድ ቀላል እውነት አለ። እሱም ለበጎም ይሁን ለመጥፎ ጠንካራ ህልውናው ሲተርፍ፣ ህልውናው ሲቀጥል፣ ደካማ ግን ይፍረከረካል፣ ይፈጃል፣ ከታሪክም ይሰረዛል ብለዋል። ጠንካሮች ይከበራሉ፣ ከጠንካራ ጋር አጋርነት ይፈጠራል። በመጨረሻም ሰላም የምትፈጥረው ከጠንካራ ጋር ይሆናል ብለዋል። ኔታንያሁ እንዳሉት እስራኤል አሁን ከመሪ የአረብ አገሮች ጋር ጥሩ ግንኙነት ሊኖራት የቻለው በዚህ ጥንካሬዋ የተነሳ ነው። ሳውዲ አረቢያና እስራኤል በህቡዕ አመርቂ ግንኙነት እየፈጠሩ መሆኑ ይነገራል። አድማጮች፣ ኔታንያሁ እስራኤል ከጎረቤቶቿ ጋር ሰላም እንደምትፈጥር ያላቸውን ተስፋ ቢገልጹም አይሁዳዊቱ አገር ከቅርብም ከሩቅም ስጋት ሊጋረጥባት እንደሚችል ይጠቁማሉ። ደግነቱ አሉ ፊሽካ ነፊው ሞርዲካይ ቫኑኑ፣ እስራኤል መካከለኛው ምስራቅን ወደ ራዲዮ አክቲቭ በረሃ መቀየር የሚችሉ የኒውክሌር ቦምቦች አሏት በማለት ያጋለጠው ተቋም ውስጥ ቆመው፣ ደግነቱ ምን ማድረግ እንደምንችል፣ ምን አቅም እንዳለን ጠላቶቻችን ያውቃሉ። ከፖሊሲዎቻችን ጋርም ተላምደዋል። ሊጎዳን የሚፈልግ እሱ ራሱ ይጎዳል ካሉ በኋላ ይህ ተራ ጉራ ወይም መፈክር አይደለም አሉ። በተገቢ የተጠመደ፣ በማንኛውም ቁሳቁስ የተሟላና ዝግጁነቱን ያረጋገጠ፣ የጸና፣ የጠራና የቆረጠ ፖሊሲ ነው የምገልጽላችሁ ብለዋል። ኢራን በሶሪያ ምድር ቦርቸሌ ተጫምታና ብረት ቆብ ደፍታ አትቆማትም ያሉት ኔታንያሁ እስራኤልን ሊያጠፋ የሚቋምጥ ኃይል በተመሳሳይ አደጋ ውስጥ ራሱን ያገኛል ካሉ በኋላ እኛን ለማጥፋት የሚሞክሩ ግባቸውን አይመቱም። ኢራን በሶሪያ ምድር ቦርቸሌ ተጫምታ ብረት ቆብ ደፍታ አትቆማትም ያሉት ኔታንያሁ እስራኤልን ሊያጠፋ የሚቋምጥ ተመሳሳይ አደጋ ውስጥ ራሱን ያገኛል ካሉ በኋላ እስራኤልን ለማጥፋት የሚሞክሩ ግባቸውን አይመቱም ሲሉ ኢራንን መክረዋል። ከዲሞና የኒውክሌር ማብላያ ተቋም የተላለፈው መልእክት የከነከናት ኢራን ምላሽ ለመስጠት ጥቂት ሰዓታት ብቻ ነው የፈጀባት። ውጭ ጉዳይ ሚኒስትሯ ጃቫድ ዛሪፍ በትዊት ገጻቸው ላይ ወዲያው ነው ብቅ ያሉት። ልብ አድርጎ የኒውክሌር ጦር መሳሪያዎች የሌላት ሀገር ኢራን ሁነኛ የኒውክሌር ጦር መሳሪያ ማምረቻ ፋብሪካ አጠገብ ቆሞ በተናገረ ጠብ ጫሪ በአቶሚክ ቦምብ እምሽክ እንደምትደረግ ተዝቶባታል አሉ። ከአፍረተ ቢስነትም በላይ የሆነ ብልግና ነውር ብለውታል። እስራኤል ከ70 እስከ 400 የሚደርስ የኒውክሌር የጦር ጫፎች ወይም አረሮች እንዳሏት ይታመናል። ይበልጥ ቀሳፊውን ሃይድሮጅን ቦምብን ጨምሮ። እስካሁን በተሞክሮ እንደሚታወቀው ሁለት እንደ ነገሩ የተሰሩ የመጀመሪያዎቹ አቶሚክ ቦምቦች ሂሮሺማና ናጋሳኪ የተባሉትን የጃፓን ከተሞች ሲያወድሙ በሁለተኛ ዓለም ጦርነት ከ200,000 ያላነሰ ሕዝብ ፈጅተዋል። እስራኤል ሆን ብሎ ግራ ማጋባት በተሰኘ የኒውክሌር ፖሊሲዋ የተነሳ አለኝም የለኝም የማትለው የኒውክሌር መሳሪያ ስትራቴጂክ እሳቤዋ ከመጽሐፍ ቅዱሱ ሳምሶን ታሪክ ይቀዳል። ጠላቶቿ ላይ ወይም በመጨረሻው ሰዓት እሷን ለማጥፋት የቆረጡ ኃይሎች ላይ ምሰሶውን ይዞ በመውደቅ ተያይዞ ማለቅ። ይህ አዋዜ ነው።